OKX ላይ ያለንን Doge እንዴት አድርገን መሸጥ እንችላለን የሚለውን ዛሬ አሳያችኋለሁ። OKX ላይ እንዴት አድርገን እንሸጣለን የሚለውን ማሳያችሁ ግን P2P ላይ አይደለም፣ እንዴት አድርጋችሁ trade ማድረግ እንደምትችሉ ነው። አብዛኞቻችን አሁን ላይ የተለያዩ token ኦች ደርሰውናል። Notcoin ያለው አለ፣ Doge ም የደረሰው አለ። አሁን ደግሞ ቀጣይና Hamster ይመጣሉ። So ከዚህ በኋላ trade ማድረግ አለብን ማለት ነው። ያለንን ነገር ቀስ በቀስ ማሳደግ፣ በትልቁ ማሳደግ የሚባል ነገር የለም trade ላይ። So ትንሽ ትንሽ አሁን ለምሳሌ የሆነ 0.5 USDT ትርፍ እንደዛ እንደዛ ማድረግ መጀመር አለብን። So OKX ላይ በቀላሉ መንገድ አሁን ማሳያችሁ simple የሚባለው መንገድ ነው ማሳያችሁ። ምንም አይነት ትልቅ እውቀት የማይጠይቀውን simple ኡን ነው ማሳያችሁ። ቀጣይ ደግሞ ከፍ ከፍ እያለን እንመጣለን። So መጀመሪያ ማድረግ ያለባችሁ OKX ላይ እንደገባችሁ የሁላችሁም asset የሚሆነው ወደ OKX የላካችሁ funding ላይ ነው የሚሆነው። So asset ላይ ትገባላችሁ። Asset ላይ ከገባችሁ በኋላ እንደምታዩት funding ላይ ነው የሚሆነው። So trade ለማድረግ trading ላይ መሆን አለበት። መጀመሪያ ምን ታደርጉታላችሁ? Transfer ታደርጉታላችሁ። እዚህ ጋር ትገብቱ ነው transfer section ኗ ላይ ትገባላችሁ። ራሱ ወዲያ ያስተካክልላችኋል። ከ funding ወደ trading ነው። አዎ ምንድነው የምትቀይሩት? ያው እኔ ማሳያችሁ በ Doge ስለሆነ Doge አደርገዋለሁ። ያላችሁንም ያመጣላችኋል። Doge አድርጌዋለሁ። ከዛ በኋላ በምን ያክል ምን ያክሉ ነው ከ funding ወደ trading እንዲሄድ የፈለግከው ይለኛል። 12900 max ታደርጉታላችሁ። ያው ምንም አያደርግ funding ውስጥ ተቀምጦ confirm እንለዋለን። Transfer successful ብሎናል። ወጥተን እናየዋለን። Then እንደምታዩት trading ውስጥ 17 ዶላር አለኝ፣ 17.57 ዶላር አለኝ። So ቀላል ነገር ነው ማሳያችሁ። መጀመሪያ trade ውስጥ ትገባላችሁ። አሁን ማሳያችሁ P2P ላይ መሸጥ አይደለም። እሱ በጣም simple የሆነ ነገር ነው። Trade ማድረግ ነው። ያላችሁን በትንሽ መጨመር፣ ምሸጡት እዚህ ላለው በቀላል አማርኛ ለ system ኡ ነው የሚሸጡት። ከዛ ደግሞ ከ system ኡ መልሳችሁ ትገዛላችሁ ሲቀንስ ማለት። So ምንድነው የምታደርጉት እናንተ አሁን Doge አላችሁ፣ መሸጥ ነው የፈለጋችሁት። ትሸጡና ትገዙታላችሁ። የትም አይሄድም። በ USDT ላይ ይመጣላችሁ እዚህ ከሸጣችሁት በኋላ። ከዛ ደግሞ ዋጋ ሲቀንስ ጨምራችሁ ትገዛላችሁ ማለት ነው። So sell ውስጥ ትገባላችሁ። ከዛ እችኛዋን ይቅርታ እናንተ ላይ እኔ ስለነካካሁት ነው፣ limit ታደርጉታላችሁ። Limit order የሚለዋን ትነካላችሁ። Limit order ኡ እንደዚህ ይሆንላችሁ። ከዛ በኋላ እቺ ጋር ታዩትና price ኡ እዚህ ጋር አለላችሁ አይደለ? መሸጥ ነው የፈለጋችሁት። So መሸጥ የምትፈልጉት ነገር እዚህ ጋር ካለው መጨመር አለበት ማለት እዚህ ጋር የምትከቱት price መጨመር አለበት። ምክንያቱም ለማትረፍ እስከሆነ ድረስ ከፍ አድርጋችሁ ነው መሸጥ ያለባችሁ። አይ እኔ እዚህ ጋር $1 እስኪሆን ነው የምሸጠው ካላችሁ ከዛሬ 5ም 6 ዓመት በኋላ ላይሸጥ ይችላል። So ትንሽ ነው ከፍ የምታደርጉት። አሁን ከዚህ price አድጎ አድጎ ስንት ይደርሳል ብላችሁ መጀመሪያ assume ታደርጋላችሁ። So እኔም የምሸጠው 1 3 5 62 ሲሆን ልሽጠው ካልኩ፣ 5.63 አካባቢ ልሽጠው ካልኩ 5.62 ላይ መሸጥ እፈልጋለሁ። አሁንም ሊደርስ ይችላል፣ ላይደርስም ይችላል። እዚህ ላይ ከደረሰ በኋላ amount ኤ ስንት እዚህ ጋር ሲደርስ እሸጠዋለሁ። ምናልባት አሁንም ሊደርስ ይችላል። እዚህ ጋር ምን አደርጋለሁ? Amount ኤን አስገባለሁ። Amount ነው ማስገባው፣ ያለኝን ሙሉ ማስገባት ነው ፈልገው። እንደምታዩት ሙሉን አስገብቼዋለሁ። ይሄን ያለኝ amount 62 ሲሆን 13 62 ሲሆን ይሸጥልኛል። ከዛ ደግሞ ሲቀንስ ደግሞ ጠብቄ እገዛለሁ። የሆነች ትርፍ ይኖራል ማለት 0.2 USDT፣ 0.1 USDT ይኖራል። So trading እንደዚህ ነው። ከዛ ምን እለዋለሁ? Sell Doge እለዋለሁ። ስንት ሲሆን ይሸጠዋል? 1262 ሲደርስ ይሸጠዋል ማለት ነው። Sell Doge እለዋለሁ። So በቃ እዚህ ጋር ምንም ማድረግ አያስፈልግም። Continue ነው የምትሉት። Confirm በቃ እንደምታዩት order fill notification ሲሞላ notify ያደርግሃለሁ ነው የሚለኝ። ይሄው order ላይ ተቀምጧል። 1362 ሲል እሸጣልሃለሁ እያለኝ ነው። ከፈለጋችሁ cancel አድርጋችሁ መውጣት ትችላላችሁ። ምንም አያደርጋችሁም። 1362 ላይ ግን ይሸጥልኛል። እኔ So እቺ 12 እቺ 13 62 ስትሆን ይሸጣል። So በጣም ትልቅ አታርጉት። ለምሳሌ አንዳንዱ እቺን ሁለት ያደርጋታል። መቼ ሊሸጥ በጣም ያስቸግራል አይደለ? 13 ቀረብ አድርጋችሁ ታደርጉታል። የሆነች ትርፍ ማለት ነው። ትርፍ ታገኛላችሁ በደንብ ማለት ነው። So ይሄን ይመስላል የመጀመሪያው trading። Cancel ስታደርጉ ደግሞ አሪፍ የሆነ ዋጋ ላይም cancel ስታደርጉ ብዙም አይነት ችግር አያመጣም፣ በነበረው ያደርግላችኋል። እና advantage ኦች disadvantage ኦች ደግሞ ሌላ ጊዜ አሳያችኋለሁ። በጣም ብዙ ናቸው ያሉት system። ይሄ ቀላሉ መንገድ የሚባለው limit order፣ order ታደርጋለህ፣ ሲደርስ ይሸጥላችኋል። ሌላ ብዙ አሉ። በደንብ አሳይ Binance ም ላይ አሳይ፣ Binance ም ላይ ተመሳሳይ ነው። ግን ሌላ በጣም በጣም ተጨማሪ አሉ። እነሱን ደግሞ በቀጣይ ቪዲዮዎች በተከታታይ እየሰራ እናደርሳችኋለን። So ይህም method ተጠቀሙበት።